Ljungberg racing through the middle. Ferdinand's got to make it. Oh, no. Carroll. Toure beat Van Nistelrooy to it. Rooney. Penalty. Roy. A penalty against Spurs. Can it be a penalty against Arsenal? Square it. Rooney. Yes! Wayne Rooney!
Van Nistelrooy, that's brilliant. Ruud van Nistelrooy gives Manchester United the lead.
Oh, it's in. It's 1-1. That's what matters for Arsenal. All right, he's in. That sums it all up.
ከጨዋታው በኋላ ወደ መልበሻ ክፍላችን እየገባን ነው። እኛና ማንቸስተሮች መነካከስ ብቻ ቀርቶናል። ዘለግ ባለ ድምፅ በሚረብሽ መፋጠጥ አታላዮች እየተባባልን ወደ ውስጥ እየተጎሻሸምን ዘለቅን። አሰልጣኛችን ቬንገር ፈርጉሰንን በፈረንሳይኛ "አንተ የማይገባህ ስኮትላንዳዊ" ብሎ ሲጮህበትም ሰማሁ። ነገሮች ስላስፈሩኝ መሀል ገብቻለሁ። ድንገት የፒዛ ቁራጭ በእኔ አናት ላይ እንደ ቀስት ተወረወረና አለፈ። በቀጥታ ሰር አሌክስን ከነጥቁር ሱፋቸው ገጫቸው። ስድቡ፣ ጉሽሚያው፣ መተናነቁ በኮሪደሩ ውስጥ ጸጥ አለ። ሁሉም አይኖች የተመቱት ፈርጉሰን ላይ፣ ሁሉም አፎች በድንጋጤ ተከፈቱ። እነዚያ የተወረወሩ ፒዛዎች በዓለም እግር ኳስ እጅግ የተከበረው ሰው ሰር አሌክስ ፊት ላይ አረፉም። አሽሊ ኮል ስለ Pizzagate፣ ስለ Battle of Old Trafford የቡፌውም ጦርነት ከሰጠው ምስክርነት የተወሰደ። ማንም መጽሐፉን ያወጣ የዩናይትድም ሆነ የአርሰናል ተጫዋች ስለዚህ ክስተት ያልጻፈ የለም። ነገሩ እንዲህ ይታወሳል። በጥር 24 2004 በአራቱም ማዕዘናት የዓለምን ቀልብ የገዙት፣ ለ49 ተከታታይ ጨዋታዎች ሽንፈትን ያልቀመሱት፣ የማይደገሙ፣ አቻ የለሽ The Invincibles የሚል ስያሜ ያተረፉት መድፈኞቹ አርሰናሎች ኦልድ ትራፎርድ ደረሱ። ለ50ኛ ጨዋታ ትግል ማይክ ሪሌ በ2004 2005 የውድድር ዘመን የመሩት ያ ከባድ ጨዋታ The Pizzagate፣ The Battle of Old Trafford፣ የቡፌውም ጦርነት ያስባለውን ክስተት በኮሪደር ላይ ፈጠረ። ያንን ክስተት በትሪቡን ሽርፍራፊ ሰከንዶች መነጽር እንመለከተዋለን።
Van Nistelrooy. Oh, he's missed it. He has hit the bar.
ከ2000 በፊትና ከ2000 በኋላ በነበሩ ጥቂት ዓመታት ውስጥ የእንግሊዝ እግር ኳስ አስፈሪ ፍጥጫ የማንቸስተርና አርሰናል ነበር። በተከታታይ ሁለቱ ክለቦች ሰባት የፕሪምየር ሊግ ዋንጫዎችን ማንንም ጣልቃ ሳያስገቡ ያሸነፉባቸው ጊዜያት። በተገናኙ ቁጥር የፈርጉሰንና ቬንገር የእርስ በርስ ግጭት ሪከርድ እየጨመረ ዘለቀ። የጥቅምት 24 ቀኑ ፍልሚያ ግን አንድ ነገር ተከትሎ የመጣ ነበርና The Battle of Old Trafford 2 ተባለ። በተለይ ከአንድ ዓመት በፊት ሩድ ቫን ኒስተልሮይ በአርሰናል ተጫዋቾች የደረሰበት እንግልት ሁለቱን ክለቦች ለቅጣት ዳርጓቸውም ነበርና እናም የጥቅምት 24ቱ የፒዛ ፍልሚያ ከመጀመሩ በፊት ስላለፈው ዓመት የሩድ ቫን ኒስተልሮይ ስቃይ ሁለቱ አሰልጣኞች ለትዝታ ተጠየቁም። ፈርጉሰን እጅግ መራር በሆነ መንገድ ገለጹት። አርሰናሎች ሰው ገድለው ነበር የሄዱት። የአርሰናል ተጫዋቾች ያደረጉት ነገር በስፖርት ዓለም ቆይታዬ ፍጹም ያልገጠመኝ ነገር ነው ሲሉ ተናገሩ። ቬንገር መለሱ፣ ረሽኑን ይሻል ነበር፣ ያኔ ስሜታቸው ይሰክንላቸው ነበር አሉ። ተጫዋቾችም ከኦልትራፎርዱ ፍልሚያ በፊት ተጠየቁ። ዌይን ሩኒ እንዲህ አለ። ሳምንቱን ሙሉ አርሰናል ኦልትራፎርድ ላይ እንዴት 50ኛ ያለመሸነፍ ጨዋታውን እንደሚወጣ ሲወራ ሰማን። ትልቅ ስህተት። 50 ጨዋታ ያለመሸነፍ ጉዞን በኦልትራፎርድ በፍጹም በፍጹም በእኛ ስታዲየም ላይ አለ። ፊል ኔቪልም ይሄ ጨዋታ 12 ወር ስንጠብቀው የቆየነው ጨዋታ ነው። በ2003 ሩድ ቫን ኒስተልሮይ ላይ የዘለሉ የአርሰናል ተጫዋቾች ሁሉ የሚቀጡበት ያንን ጨዋታ ሳስታውስ ጦርነት ባይባልም ከከባድ ሚዛን የቦክስ ሻምፒዮንነት ፍልሚያ ግን አይተናነስም ሲል ተናገረ። ጨዋታው በማይክ ሪሌ ፊሽካ ተጀመረ።
Look at Ljungberg racing through the middle. Ferdinand's got to make it. Oh, no. Carroll. Toure beat Van Nistelrooy to it. Rooney. Penalty. Roy. A penalty against Spurs. Can it be a penalty against Arsenal? Square it. Rooney. Yes! Wayne Rooney!
የኃይል አጨዋወት፣ እልህ፣ ብዙ ክስተቶች አጀቡት። ሁለቱ ኔቬሎች ቢጫ ካርድ አዩ። ክርስቲያኖ ሮናልዶ በአርሰናል ተጫዋቾች ጉሽሚያ ደጋግሞ ከመሬት ይዋሃዳል። ቫን ኒስተልሮይ አሽሊ ኮልን በአደገኛ አጨዋወት ከመሬት ቀላቀለው። ፈርዲናንድም ሊዮንበርግ ላይ ተመሳሳይ ጥፋት ሰራ። 73ኛው ደቂቃ ማይክ ሪሌ አወዛጋቢ ፍጹም ቅጣት ምት ለማንቸስተር ዩናይትድ ሰጡ። ያለፈውን ዓመት ውርጅብኙን ሊበቀል ቫን ኒስተልሮይ ሊመታ ተዘጋጀ። አሁን
Square it. Rooney, yes! Wayne Rooney on his 19th.
አሁን ጊዜው የስሜት መግለጫ ነው። አርሰናልን እንዴት እንደምናሸንፍ እናውቅ ነበር፣ ግን አቆምናቸው። ጨዋታውም አለቀ። ፊል ኔቪል ተናገረ። በስፖርት ሕይወቴ ሁሉ ዛሬ በማንቸስተር እንደተመታሁት ሌላ ቦታ ተነክቼ አላውቅም። እጅግ አስቸጋሪው የሕይወቴ ጨዋታ። ሆዜ አንቶኒዮ ሬስ የማንቸስተሮችን ጨዋታ ወቀሰ። አርሰን ቬንገር አፍንጫ ቆልማማው ዳኛ ማይክ ሪሌ ላይ ቁጣቸውን ገለጹ። ሪሌ ጨዋታውን ወስነው በውል አምኗል። እኛ የእኛን ጨዋታ መጫወት እንጂ የዳኛውን አድሎ እንዴት ማሸነፍ እንችላለን አሉ። አሁን ወደ ታናሉ ኮሪደሩ ፍልሚያ እናምራ። የመጨረሻው ሽርፍራፊ ሰከንድ ትዕይንት። ስለዚህ ክስተት የነበሩ አሰልጣኞችና ተጫዋቾችስ ምን አሉ?
United 2, Arsenal 0.
በእርግጠኝነት እሳቱ በምን እንደተነሳ አሁን ድረስ አይታወቅም። እንደ ብዙዎች ምስክርነት ግን የጠቡ መነሻ ሩድ ቫን ኒስተልሮይና የተበሳጩት አርሰን ቬንገር ናቸው። ፈርጉሰን እንዲህ ይላሉ። ሩድ ቫን ኒስተልሮይ ወደ መልበሻ ክፍል መጣ። ቬንገር በመጥፎ ሁኔታ እንደሰደበውም ነገረኝ። በቀጥታ ወደ አርሰን ቬንገር አመራሁ። ተጫዋቾቼን ለቀቅ አድርጋቸው አልኩት። በመሸነፉ በጣም ተናዶ ነበር። አውሬ የሆነው በመሸነፉ የተነሳ ነው። አንተ የራስህን ተጫዋቾች ተቆጣጠር ስለው የሚይዘውን የሚጨብጠውን አጣ። ጸጉሩ ቆመ፣ ተናገረ። እኔ ግን ራሴን ተቆጣጥሬ ነበር። ከዚያ በኋላ ፒዛ የመታኝ ፍራንሴስ ፋብሪጋስ ነው ይላሉ። የዚያ መጥፎ ነገር ባለቤት ማን እንደሆነ ግን እስካሁን አላውቅም። ጋሪ ኔቪል እንዳለው ከሆነ ሰር አሌክስ ሲገቡ ስመለከታቸው ፊታቸውና ልብሳቸው በፒዛ ቀለም ተቀይሯል። ማን ነው ይህን ፒዛ የወረወረው? ወንድ ልጆች ቡጢ ይሰነዝራሉ እንጂ እንዴት በፒዛ ሰው ያጠቃሉ? ገርሞኛል። ፍራንሲስ ፋብሪጋስ ገናናውን ስኮትላንዳዊ አሰልጣኝ ሰር አሌክስ ፈርጉሰንን በፒዛ የመታቸው መድፈኛ መሆኑ ተመሰከረ። የእንግሊዝ ታብሎይዶች ወሬውን ተቀባበሉት። ካርቱኖች የሁለት ቡድኖች ተጫዋቾች በፒዛ ሲጠፋጠፉ አሳዩ። ሩድ ቫን ኒስተልሮይ አሽሊ ኮል ላይ ላሳየው ጥፋት ሶስት ጨዋታዎች ተቀጣ። ቬንገር ለንግግራቸው 15,000 ፓውንድ እንዲከፍሉ ተወሰነ። ጆዜ ሞሪኖ በጦርነቱ መሃል ቼልሲን ሻምፒዮን አደረጉት። ከ7 ዓመት በኋላ ከቢቢሲ ሬዲዮ 5 ጋር ባደረገው ቃለ ምልልስ የአርሰናሉ የቀድሞ ተከላካይ ማርቲን ኬን ፈርጉሰንን በፒዛ የመታቸው ሰው ፍራንሴስ ፋብሪጋስ መሆኑን በይፋ ተናገረ። የሁለቱን ክለብ ተጫዋቾች በመልበሻ ኮሪደር ላይ ያፋለማቸው ክስተት ዓመታት አልፎታል። አሁንም ግን የኦልትራፎርዱ ጦርነት፣ የቡፌው ፍልሚያ፣ The Battle of Old Trafford 2 በሚል ስያሜ ትውስታው ይነሳል።
Thierry Henry! What a goal! Would you believe it?
Look at Ljungberg racing through the middle. Ferdinand's got to make it. Oh, and then Carroll. Toure beat Van Nistelrooy to it. Rooney. Penalty. Roy. A penalty against Spurs. Can it be a penalty against Arsenal? Square it. Rooney! Yes! Wayne Rooney!